ጌታ ኢየሱስ ክርስቶስ ያድናል። የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ቤት የአገልጋዮች ማሰልጠኛ ለመሪ አገልጋዮችና ለአገልጋዮች ማብቂያ የሚሆኑ ስልጠናዎችንና ትምህርቶችን አዘጋጅተናል። ትምህርቱም ክርስቲያናዊ ሕይወትና አገልግሎት ተኮር የሆኑ ከሐምሌ 10 2016 ዓ.ም ጀምሮ ለ10 ተከታታይ ወራት የሚቆይ 10 የተመረጡ ርዕሶችን የያዘ የመጀመሪያ ዙር የመጽሐፍ ቅዱስ ስልጠና ነው። በዚህም ትምህርት ከደቀ መዝሙራዊ ሕይወት ጀምሮ ጸሎትና አምልኮ፣ የመጽሐፍ ቅዱስ አጠናን ዘዴ፣ ክርስቲያናዊ ስነ ምግባር፣ ክርስቲያናዊ ጋብቻና ቤተሰብ፣ የስብከትና ትምህርት አዘገጃጀት፣ መንፈሳዊ መሪነትና የአገልጋይ መሪዎች አደራና ኃላፊነት፣ የዘመናችን የስህተት ትምህርቶችና ልምምዶቻቸው እንዲሁም ሌሎች ርዕሰ ጉዳዮችን የሚዳስሱ ኮርሶች ተዘጋጅተዋል። ትምህርቱም የሚሰጥበት ስፍራ አያት 5 ወደ አያት 49 በሚወስደው መንገድ በመምህር ሕንጻ ፊት ለፊት በሚገኘው ቤተ ክርስቲያናችን ሕንጻ ላይ ነው። ስለዚህ መማር የምትፈልጉ ቅዱሳን ወገኖቻችን በስክሪኑ ላይ ባሉ ስልኮች በመደወል መመዝገብ የምትችሉ መሆኑን በጌታ ፍቅር እንገልጻለን። እግዚአብሔር ዘመናችሁን ይባርክ። አሜን።
እዚያም ተነስቶ ወደ ጢሮስ ሀገር ሄደ። ወደ አንድ ቤት ገብቶ እዚያ መኖሩን ማንም እንዳያውቅበት ፈለገ ይለናል። ስለዚህ ጌታችን ኢየሱስ ክርስቶስ ወደ አሕዛብ ምድር እንደገባ እንመለከታለን እና በዚህ ምድር ላይ ይኖሩ የነበሩ ከነዓናውያን የእስራኤላውያን ጠላቶች ተደርገው የሚቆጠሩ፣ እንዲያጠፏቸው ከጥንት በሙሴ በኩል የተነገራቸው፣ እስራኤላውያን ያላጠፏቸው እዛ ምድር ላይ ይኖሩ የነበሩ ሰዎች እንደነበረ ይታመናል። እና ጌታ ኢየሱስ ክርስቶስ መሸሸግ ፈልጓል። ማንም መኖሩን እንዲያውቅ አልፈለገም። ነገር ግን አንድ ብርቱ እምነት ያላት ሴት ኢየሱስ ከተሸሸገበት ስፍራ ድረስ መጥታ ተገናኘችው። ሃሌሉያ! ክብር ለኢየሱስ ይሁን። ይኸውላችሁ እኔ የሚገባኝ እንደዚህ ነው። መቼም ጌታ ሳያውቅ ቀርቶ አይመስለኝም። እንዲሁም ምናልባት ወደዛ ምድርም የገባው ለእሷ ብሎም ሊሆን ይችላል። ነገር ግን ጌታ ኢየሱስ ክርስቶስ ምንም እንኳን መሸሸግ ቢፈልግም የዚህች ሴት እምነት ታላቅ ነበርና ኢየሱስ ክርስቶስን ከተሸሸገበት ስፍራ አገኘ። ይቺ ሴት አሕዛብ ነች። ማንነቷ አሕዛብ ነው ማለት የኪዳን ሕዝብ አይደለች። መጽሐፍ ቅዱስን ቶራውን ኮት ማድረግ መጥቀስ አትችልም። እንዲሁም ደግሞ ባህሏ የተለየ ነው፣ እንደ አይሁድ አይደለም። የተለየ ባህል ነው ያላት። ደግሞም ታሪኳ ይህንን እንድትቀበል አያዝም ወይም ደግሞ አይመክርም። ስለዚህ ያለችበት ሁኔታ በሙሉ ወደ ጌታ እንድትመጣ የሚያደርግ አይደለም። ነገር ግን አንድ ነገር ገብቷታል። ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ከሁሉ በላይ እንደሆነ ገብቷታል። ንጉሥ እንደሆነም በርቶላታል። ሃሌሉያ! በጣም ይገርማል። ንግስናው ያልገባቸው፣ አምላክነቱ ያልገባቸው፣ ሊያድናቸው እንደመጣ ያልገባቸው፣ መሲያቸውን ያልተቀበሉ አይሁድ በምድራቸው እያሉ እቺ አሕዛብ የሆነች ሴት ግን የጌታን መሲህነት፣ ንጉስነት፣ ጌትነት ስታውጅ እንመለከታለን። አሜን ሃሌሉያ። እና ዳዊት የዳዊት ልጅ ሆይ ትለዋለች። የጌታ ማንነት ገብቷት ነበር። ይሄ እውነት በርቶላት ነበረ። ንግስናውን ተረድታ ነበረ። አይሁዳውያን እኮ የተወለደላቸው የመጣላቸው የኢየሱስ ክርስቶስን ንግስና፣ የኢየሱስ ክርስቶስን መሲህነት፣ የኢየሱስ ክርስቶስን አዳኝነት፣ የኢየሱስ ክርስቶስን መድኃኒትነት አልተቀበሉም። ይቺ ከአሕዛብ የሆነች ሴት ግን እግዚአብሔር ዓይኖቿን ከፍቶላት ነበረ። ጠላት ተብላ የተመደበች፣ እስራኤል ማህበር ዘንድ በአይሁዳውያን ዘንድ እንደ ጠላት እንደ ርኩስ የምትታይ ሴት ነበረች።
ነገር ግን ይቺ ሴት ዓይኖቿ ስለተከፈቱ የክርስቶስ መድኃኒትነት፣ የክርስቶስ ጌታነት፣ የክርስቶስ ገዢነት፣ የክርስቶስ መሲህነት ስለማጸን እና እንዲረዳት ከመፈለግ አኳያ ሐዘኗን በፊቱ በማስፋፋት በቀር የምትናገረው ነገር የላትም። እና ይቺ ሴት በመጀመሪያ ለራሷ አይደለም የቆመችው፣ ለልጇ ነው። ሁለተኛ ማንም ሊረዳት አይችልም። ማንም ሊያግዛት አይችልም። እዚህ መንፈሳዊ ችግር መንፈሳዊ መፍትሄ ነው የሚፈልገው። የሰማችሁ ነው። ኢየሱስ ክርስቶስ ካልደረሰ በስተቀር ሰው በሕክምና ከአጋንንት አይፈታም። በሳይኮሎጂ ከአጋንንት አይፈታም። የሰማችሁ ነው። በእውቀት በማስተማር አይፈታም። ኢየሱስ የፈታው ብቻ ይፈታል። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ጨክና ሄደች። የሚገድባት ነገር፣ የሚይዛትን ነገር አላየችም። ያለችበትን ሁኔታ አልተመለከተችም። ሁኔታው የሚነግራት ሌላ ነው። ስሜቷ የሚነግራት ሌላ ነው። ባህሏ፣ ታሪኳ የሚነግራት ሌላ ነው። ነገር ግን ይቺ ሴት ኢየሱስ ክርስቶስን አምና የሙጥኝ አለች። አሜን። ዛሬም የሙጥኝ ለሚሉት ኢየሱስ መልስ አለው። የሙጥኝ ለሚሉት ጌታ ኢየሱስ መፍትሄ አለው። ሃሌሉያ። ሁለተኛ የሚገርመኝ በዚህ ታሪክ ውስጥ የደቀ መዛሙርቱ ሁኔታ ነው። ደቀ መዛሙርቱ ከኢየሱስ የበለጠ አዛኝ ለመሆን የሚፈልጉ ይመስላል፣ አይደለም? እና እቺ ሴት መጥታ ጌታ ሆይ፣ የዳዊት ልጅ ሆይ እያለች፣ ማረኝ እያለች ስትጮህ፣ ልጄን ጋኔን ክፉኛ ይዞታል እርዳኝ እያለች ስትጮህ ትንሽ ጫጫታዋን የወደዱት አይመስልም። ረበሸን እያሉ ይመስል ረብሻዋን አብዝታ የጮኸችው ጩኸት ያስደሰታቸው አይመስልም። እና ከሱ የበለጠ አዛኝ ለመምሰል ሞከሩ እና እባክህን አሰናብታት፣ አሰናብታት ይሉት ነበረ። በኋላችን ትጮኻለች እና አሰናብታት። ኢየሱስ አይሰማም እንዴ? ከኢየሱስ ይልቅ የረበሻቸው እነሱን ነው። ይገርማል። አንዳንድ ሰው ከኢየሱስ የበለጠ ባለመፍትሄ፣ ባለመድኃኒት፣ ሁሉን አዋቂ ምናምን መሆን ይፈልጋል። ይሄም ሌላ መሰናክል። አሰናብታት፣ ሂጂ ምናምን የሚለው ጥሩ ዓይን አሳይተዋት፣ ጥሩ ፊት አሳይተዋት እርዳት አይደለም። ምን በላት? ሂጂ በላት፣ አሰናብታት። ትጮህብናለች እኮ፣ ይሰማ አይደለም? እየጮኸችብን ነው። Comfort ነሳቸው ጩኸት። ማንም comfort ይነሳ እንጂ እኛ መጮኻችንን አናቆም። አሜን ሃሌሉያ። ጩኸት አታቁም፣ ጩኸት አታቁሚ። ማንም የፈለገውን ይበል፣ ማንም እንደፈለገው ይመልከት፣ ይረዳ፣ ይናገር እንጂ እኛ ያመንነው እናውቃለን። አሜን። ኢየሱስ ጌታ ነው፣ ሰምቶ የሚመልስ። ሃሌሉያ። ኤልሻዳይ ጌታ ነው፣ አምላክ ነው። ስለዚህ ወደ እሱ እንጮኻለን። አሜን። እና ማንም የፈለገውን ይበል፣ አስተያየት ይስጥ፣ የፈለገውን ይበል። እቺ ሴት አብዝታ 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 ወደ ኢየሱስ ጮኸች። አሜን። በጣም ይገርመኛል። ይህ ሁኔታ አልያዛትም፣ አልገደባትም። የደቀ መዛሙርቱ ምላሽ ተስፋ አላስቆረጣትም። እና ከኢየሱስ ይልቅ ርኅሩኆች ለመምሰል የሞከሩ ደቀ መዛሙርት ኢየሱስን አሰናብታት እያሉ ቢለምኑትም፣ ለመኑት ነው የሚለው።
ምን አደረጉት? ለመኑት። ተናገሩት ሳይሆን ለመኑት። ስለዚህ ልመና ከሆነ የሆነ የተደጋገመ ነገር አለው ማለት ነው። እባክህን ሂጂ በላት እንጂ፣ ኧረ እባክህ ጩኸቱ አረበሸን፣ ሰላማችንን ነሳችው። ኢየሱስ እንደ ሰው አይደለም። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ይህ ሁኔታም ተስፋ አላስቆረጣትም እና አሁንም ጩኸቷን ቀጠለች። አሜን። ለምኑ ምን ይላችኋል? አይሰጣችሁ ነው እንዴ? ያለ ፈልጉ፣ መዝጊያውን አንኳኩ። ስለዚህ እያንዳንዱ step ደረጃው የጨመረ ነው። መፈለግ ቀላል ነው አይደል? ሞባይል የሚጠፋብኝ የት ነው ያለው ምናምን ብዬ በቀላሉ እፈልጋለሁ። መለመንስ ትንሽ ደጅ መጥናትን ይጠይቃል አይደለ? መቆየትን ይጠይቃል። ወዲያው ፈልገህ እንደምታገኘው አይደለም። መለመን ትንሽ ደጅ መጥናትን ይጠይቃል። ደግሞ ማንኳኳት ከዛም የበዛ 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 አይደል? ከበድ ይላል አይደል? ያማል። አይሰማም ወይ? አትሰማም ወይ? አትወርድም ወይ? አትፈርድም ወይ? አታይም ወይ? አትመለከተኝም ወይ? አልፈጠርከኝም ወይ? ለእኔስ ጌታ አይደለህም ወይ? ትንሽ ያደክማል። ትንሽ ትጋትን ይጠይቃል። የመጽሐፍ ቅዱስ ሶስቱንም ጸሎት ብሏቸው ጌታ ኢየሱስ ስትጸልዩ ሁልጊዜ ምን አድርጉ ነው ያለ? ትጉ። አንዳንዶቻችን ዛሬ መልስ ይዘን እንሄዳለን። ኧረ ለሚያምን ሰው ይሁንለት። አሜን ለሚል ይሁንለት። አሜን ሃሌሉያ። እናንኳኳለን። አሜን። ጌታ መልስ አለው። እግዚአብሔር መልስ አለው። እስቲ እግዚአብሔር ለእኔ መልስ አለው በሉ።
እግዚአብሔር ለእኔ መልስ አለው።
እቺ ሴት እምነት ባይኖራት ኖሮ፣ በእምነት ወደ ጌታ ባትቀርብ ኖሮ ይህን ሁኔታ ማለፍ አትችልም ነበር። ምክንያቱም ስሜቷን፣ ባህሏን፣ ታሪኳን ሁሉን ነገር ትታ ኪዳን እንኳን የላትም። በጣም እኮ ይገርማል። እኛ እኮ ኪዳን የሁሉ 66 መጽሐፍ ቅዱሳት መጽሐፍ ተጽፈውልን ተሰጥተውን 1189 ምዕራፍ በዚህ ቅዱሳት መጽሐፍት ላይ ያሉ ተስፋ ቃሎች በሙሉ ለእኛ ተሰጥተው ነው ማመን ያቃተን። ብዙ እምነት የሌለ ወይ ይቺ ሴት እኮ ምን አንድ ቃል የላት፣ ምንም የምታውቀው የለም፣ ኪዳን የለ፣ ቃል የለ። ሙሴ እንደዚህ ኤርትራን ከፈለ አታውቅ። አብርሃም በ99 ዓመቱ ልጅ አገኘ አታውቅ። ኖህ በእምነት መርከብ ሰራ አታውቅ። ኪዳን የላትም። ነገር ግን አንድ ነገር ታውቃለች፣ ኢየሱስ ጌታ እንደሆነ፣ ኢየሱስ ንጉሥ እንደሆነ፣ ኢየሱስ ጋር መፍትሄ እንዳለ፣ ኢየሱስ እንደ ሰው እንዳይደለ ታውቃለች። ይሄ ገብቷታል። አሜን ሃሌሉያ። ስለዚህ አሉታዊ ስሜቶችን አሸንፋ ሚዛናዊ የሆነ እይታ እንዲኖራት እምነት አላት። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ለካ እምነት ሚዛንን ይሰጣል፣ ሚዛንን ያስጠብቃል። አሜን። ዛሬ በእምነት እንበረታለን። አሜን። ክብር ለኢየሱስ ይሁን። አሜን። በእምነት ከበባው ይበተናል። በእምነት እንጮኻለን፣ እግዚአብሔር ይመጣል። እግዚአብሔር ይመጣል። ያስጨነቀ ነገር ላይ እግዚአብሔር ይመጣል። ግራ ባጋባ ነገር ላይ እግዚአብሔር ይመጣል። እንቆቅልሽ በሆነብህ ነገር ላይ እግዚአብሔር ይመጣል። ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
ጌታ ኢየሱስ መጽሐፍ ቅዱስ ላይ ያስደነቀው አንዱ የሚገርመኝ ነገር ጌታ በጣም የተደነቀው በእምነት ነው። ታውቃላችሁ፣ በዚህች ሴት ደግሞ አንድ አሕዛብ በሆነ የመቶ አለቃ ሮማዊ ሰው ተደንቋል ስለ እምነቱ፣ ደግሞ ባለማመናቸውም ተደነቀ ይላል። ጌታ ኢየሱስ እምነትን አለማመንን ያስደንቀዋል። ለሚያምኑ ተደንቆ እንደ እምነት ይሁንልህ ብሏቸው ይሄዳል። ለማያምኑ ደግሞ ባለማመናቸው ተደንቆ ትቷቸው ይሄዳል። የትኛው ይሻላል? እስቲ አምናለሁ በሉ።
እስቲ አምናለሁ በሉ። አሜን። እስቲ በእምነት እቀርባለሁ በሉ። አሜን። ክብር ለኢየሱስ። የሚታመን ጌታ ነው። አሜን። ኢየሱስ ይታመናል። አሜን። አያችሁ፣ የሰማችሁ ነገር አለ። ያለበለዚያ የክርስቶስ ንጉስነትና ጌትነትን ማወቅ አትችልም። መጽሐፍ ቅዱስ እምነት ከምንድን ነው ይላል? ከምንድን ነው ይላል? በምንድን ነው ይላል? መስማትስ በምንድን ነው? በእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትስ በእግዚአብሔር ቃል ነው። ስለዚህ የምናምነው ቃሉን ነው። የምናምነው ሰዎችን አይደለም። የምናምነው ሁኔታን አይደለም። የምናምነው ራሳችንን አይደለም። የምናምነው ጠላት የሚለንን አይደለም። የምናምነው ነገሮች የሚለውን አይደለም። የእግዚአብሔር ቃል የሚለንን እናምናለን። አሜን። ታምነን በቃሉ ላይ እንቆማለን። አሜን። ሃሌሉያ። የእግዚአብሔር ቃል ደግሞ ለዘላለም የጸና፣ አሜን። Fail አያደርግም። ያደርጋል ወይስ አያደርግም? በምትሞክርበት የእግዚአብሔር ቃል ዓለምና ሞላዋ ሰማይና ምድር የቆመበት ነው። አሜን ሃሌሉያ። አንተ የተፈጠርክበት ነው። አንተ ራሱ እንደዚህ form አግኝተህ የቆምክበት ነው። አሜን። የእግዚአብሔር ቃል fail ቢያደርግ አንተ ነበር መጀመሪያ የምትፈርሰው። ስለዚህ ቃሉ fail አያደርግም። አሜን። ክብር ለኢየሱስ ይሁን። ከቆምንበት ምድር ይልቅ የእግዚአብሔር ቃል የጸና። ስለዚህ test አናደርገው ቃል። አንዳንድ ሰው ያዋጣኝ ይሆን ወይ እያለ አንድ እግሩ እዛ አንድ እንደዚህ ነው የሚሄደው፣ እየሞከረ ነው። እግዚአብሔር ደግሞ ምን ይፈልጋል? በሁለት እግርህ ቆመህ እመን። አሜን። መጽሐፍ ቅዱስ በሁለት ሀሳብ ላለ ሰው፣ ለማያምን፣ ለሚጠራጠር ሰው ከእግዚአብሔር ዘንድ አንዳች እንዲያገኝ አይምሰለው ይላል ያዕቆብ ምዕራፍ 1 ላይ አይደለም? ለምን? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እስቲ አይቻልም በሉ። ድገሙና አይቻልም በሉ። ያለ እምነት በሉት አጠገባቸው ያለው ሰው፣ እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ብታምን ይሻልሃል በሉት። አሜን። የሚታመነው ደግሞ ቃሉ ነው። አሜን። ክብር ለኢየሱስ ይሁን። ኤል ዋይት፣ ኤል ሙዲ እንደዚህ አለ። ስለ እምነት ጸለይኩ። እናም አንድ ቀን እምነት ወርዶ እንደ መብረቅ እንዲመታኝ አሰብኳል። የሆነ እምነት ቱብ ብሎ ሁለንተናዬን እንዲቆጣጠር ፈለግኳል። እምነት ግን አልመጣም። አንድ ቀን በሮሜ ምዕራፍ 10 ላይ እምነት ከመስማት መስማትም በእግዚአብሔር ቃል 10:17 የሚለውን አነበብኩ። መጽሐፍ ቅዱሴን ዘግቼ ለእምነት ጸልይ ነበረ። አሁን ግን መጽሐፍ ቅዱሴን ከፍቼ ማጥናት ጀመርኩ። እናም እምነት ከዚያን ጊዜ ጀምሮ እያገኘኝ እያደገ ሄደ። አሜን። ክብር ለኢየሱስ። የምታምነው ቃሉን ነው። የሚታመነው ቃል ነው። ቃሉ መኖሪያ ነው። ቃሉ በትር ነው። ቃሉ ሰይፍ ነው። ሃሌሉያ። የሚታመን ነገር አለ። ዝም ብሎ እምነት አየር አለ ምናምን hope የሚደረገውን ያንን ተስፋ የሚደረግበትን ነገር የሚያስረግጥ፣ የማይታየውን ነገር የሚያስረዳ ነው እምነት። ስለዚህ እምነት ዝም ብሎ አየር አይደለም፣ ጉም አይደለም። እና እስቲ ቃሉን ነው በለው። አሜን። ክብር ለኢየሱስ ይሁን። የሰው ልጅ በእንጀራ ብቻ በእግዚአብሔር አፍ ቃል ሁሉ እንጂ በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል እንጂ። ቃሉ መኖሪያችን ነው። የምናምነው ቃሉን ነው። አሜን። የሚታመን ቃሉ ነው። አሜን። ሃሌሉያ። ኢየሱስ የሚያድን ኢየሱስ ደግሞ ደህንነት በእምነት ብቻ ነው። ክርስቶስ ለእኔ ሞቷል። ኢየሱስ ለእኔ ደሙን አፍስሷል፣ ሕይወቱን ሰጥቶኛል ብለህ ህይወትህን ሰጥተህ ህይወቱን ትቀበላለህ። አሜን። ክብር ለኢየሱስ ይሁን። በደንብ አሜን። እና ይህ ሰው ምን አለ? ስሜት ይለወጣል፣ ስሜት ይሄዳል፣ ስሜት አታላይ ነው። ዋስትናዬ ግን የእግዚአብሔር ቃል። አሜን። ሌላ ምንም ነገር ማመን አይገባኝም። ከልቤ በበለጠ ቃሉ የማይበጠስ፣ የማይሰበር ነው፣ አስተማማኝ ነው። በማይለወጥ በእግዚአብሔር ቃል እታመናለሁ። ነፍስና ስጋ እስኪለይ ድረስ ሁሉም ነገር ያልፋልና ቃሉ ለዘላለም ጸንቶ ይኖራል። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ እቺ ሴት ያመነችው ነገር አለ። የክርስቶስን ጌትነት አምናለች። ምንም ይበሏት፣ ሁኔታው ምንም ይምሰል፣ ምንም ነገር discourage ያርጋት፣ የሙጥኝ አለች ኢየሱስ። አሜን። የሚገርም አስደናቂ እምነት ነበራት። አሜን ሃሌሉያ። ሶስተኛ የሚያስደንቀኝ የሁኔታው፣ የባህሉ፣ የኪዳን፣ የደቀ መዛሙርቱ ምናምን ጉዳይ ብቻ አይደለም። ስሜቷ ሁኔታው የሚነግራት ብቻ አይደለም። የሚያስደንቀኝ የጌታ መልስ ነው። እምቢታ ያለበት የሚመስል መልስ ነው የመለሰላት። ከተልእኮ እቅድና አቅጣጫ አንጻር ጌታ ኢየሱስ መለሰላት እና ምንድን ነው ያላት ጌታ ለዚህ ሴት? እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አላት። ስለዚህ ወደ አንቺ አልተላኩም፣ ተልእኮ የለኝም፣ አንቺን ላገለግል አልችልም፣ ልመልስልሽ አልችልም። አሁን የመጣሁት የእስራኤልን ቤት የጠፉትን በጎች ላገለግል ነው ብሎ አላት። እሺ ጌታ ሆይ፣ ካልሆነ እንግዲህ ምን ይደረጋል ብላ አልተመለሰች። እርሷ ግን መጥታ ይላል፣ ጌታ ሆይ እርዳኝ እርዳኝ እያለች ሰገደችለት። አሜን ሃሌሉያ። ብዙዎቻችን እኮ ጸልየን ጸልየን እግዚአብሔር ሊመልስልን ሲል ሄደናል። የሰማችሁ እቺ ሴት አስቡ፣ እንደዚህ ሲላት ጥላ ሄዳ ቢሆን ኖሮ ተላለፈች። በቃ አንዳንዶቻችን ጸልየን አንብተን አንብተን መልሱ መጥቶ ጉብ ሲል እኛ የለንም፣ ስፍራው የለንም፣ አድራሻ ቀይረናል። ፖስታ ቤት አይታችኋል። ብዙ ጊዜ ይገጥመኛል። የእኛ ፖስታ ሳጥን ቁጥር አጭር ነችና 330፣ ብዙ ጊዜ ተመሳሳይ ፖስታ ሳጥኖች ይመጣሉ እና ብዙ ጊዜ cancel እያደረኩ ይሄ ተሳስቷል መልሱ ብላችኋል። ምን ያለ ነው? የተሳሳተ ነው። ምን አድርጉ? መልሱ። እና ብዙ ጊዜ ይገጥመኛል። ለእኔ ከሚላክልኝ የበለጠ የምመልሰው ይበዛል። ምን ያለ ነው? የተሳሳተ ነው፣ የተሳሳተ ነው እያልኩ መልሳለሁ። ጌታ ግን አይሳሳትም። አሜን። ክብር ለኢየሱስ ይሁን። እኛ ነን በስፍራችን ማለት ነው እና ሲመጣ የለም። እና አንዳንድ ጊዜ ደግሞ የሌለ ሰው ይላካል። በቃ መልሱ፣ ይሄ ሰው የለም እንላለን። አሁን ይሄ ሰው አብሮን የለም፣ ልናገኘው አንችልም። ስለዚህ ምን ይደረግ? ይመለስ። እና እንደዚህ እየተመለሰብን ይሆን? እግዚአብሔር ይጠብቀን። በመጠበቂያችን ላይ እንድንቆይ እግዚአብሔር ጸጋን ይስጠን። አሜን ሃሌሉያ። እና እቺ ሴት ወደ እርሱ ቀርባ እርዳኝ ያለች አሁንም ትሰግድለት ነበር ይላል። እና እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። ይገርማል። ጌታ ኢየሱስ ዳቦ ብሎ የመሰለው ከእግዚአብሔር የሆነውን በረከት፣ ከእግዚአብሔር የሆነውን ጉብኝት፣ ከእግዚአብሔር የሆነውን ፈውስ፣ ከእግዚአብሔር የሆነውን እርዳታና ጸጋ ነው። የልጆችን እንጀራ ዳቦ፣ የልጆችን ዳቦ፣ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ሲላት ቡችላ አልከኝ፣ ውሻ አልከኝ አላለች። ምንም ልሁን፣ አቤት እምነት! ምንም ልሁን፣ እንደ ምንም ልሁን፣ ብቻ እርዳኝ።
ማረኝ። አሜን። እና ምን አለች? አዎ ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። ቡችሎችም እኮ ከፍርፋሪ፣ ከ table፣ ከማዕዱ የሚወድቀውን ፍርፋሪ ምን ያደርጋሉ? ይበላሉ። ለካ ጌታ ጨክኖባት አይደለም፣ እምነቷን ስለሚያውቅ እና ውስጡ ያለውን ነገር ሊያወጣ። ጌታ የጨከነ ይመስላል፣ አንዳንድ የማይራራ ይመስላል። እና ቅድም የጠቀስኩላችሁ ሰው ምን ይላል? ይሄ ክፍል ይላል፣ ይሄ ክፍል ጌታ ኢየሱስ ክርስቶስ ባይጨርሰው ኖሮ፣ መልእክቱ እንድናገኝ ባያደርግልን ኖሮ በጣም ከወንጌላት ጋር የሚጋጭ ይመስላል። ሁሉ ነገር ተስፋ የሚቆረጥበት፣ እግዚአብሔር ጌታ ኢየሱስ የማይራራ፣ ጌታ ለሰዎች ጩኸት ደንታ እንደሌለው ተደርጎ እንዲታሰብ ያደርግ ነበረ። ጌታ ራሱ ግን ጨረሰው። ታሪኩ ምን ብሎ ጨረሰ? አንቺ ሴት እምነትሽ ታላቅ፣ እንደወደድሽ፣ እንደወደድሽ፣ ሃሌሉያ! ምን እንዳልሽ? እንደወደድሽ፣ ሃሌሉያ፣ ይሆንልሻል። የሚደንቀው ልጇም ከዚያች ሰዓት ጀምሮ ዳነች። ከየቱ ሰዓት? እንደወደድሽ ይሁንልሽ ከሚለው ቃል። ሃሌሉያ! ክብር ለኢየሱስ ይሁን። ለምን? እሱ ሲናገር ሰማይ ይሰማዋል፣ ምድር ይሰማዋል፣ ሙታን ይሰሙታል፣ ፍጥረት ይሰማዋል፣ ንፋስ ይሰማዋል፣ ማዕበል ይሰማዋል። ኢየሱስን የማይሰማ የለም። አጋንንት ይሰማዋል። የጥልቅ ኃይል ሲኦል ሁሉ ይሰማዋል። ኢየሱስን የማይሰማ ማንም የለም። እንደ እምነትሽ ይሁንልሽ ሲላት ይሆናል። በቃ አንድ ቃል ነው እኮ እሱ። ይሁንልህ ካለ ዘመን ይለመልማል። አንድ ቃል፣ ብዙ ቃል ተናግሮ ይሁንልሽ። አሜን። ክብር ለኢየሱስ ይሁን። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል ቁጥር 17 ላይ። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት እረኛ ሊሆነን ለተቅበዘበዝነው ሁሉ ወደዚህ ዓለም መጣ። ስለዚህ በክርስቶስ ኢየሱስ የሚያምን፣ ሕይወቱን ለዚህ ጌታ የሚሰጥ ሰው እረፍትን ያገኛል፣ የዘላለም ሕይወትን ያገኛል። አሁን እንዳነበብነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶአል ይላል። ወዷልና። ስለዚህ ተወደሃል ወንድሜ፣ ተወደሻል እህቴ። እና ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት፣ ከመቅበዝበዝ፣ ዓለም እረፍት የላትም። ሰይጣን ሰዎችን በተለያየ ነገር አስሮ ወደ ሲኦል መውሰድ ነው ፕላኑ፣ እቅዱ። ስለዚህ ከዚህ ከጨለማ አገዛዝና ከጨለማ እስራት ውስጥ መፈታት የምትፈልጉ ወገኖቼ ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስ የሕይወታችሁ ጌታ አዳኝ እንዲሆን ወደ ሰማይ አምላክ ወደ እግዚአብሔር ጸሎትን ከኔ ጋር እናደርጋለን። አብረን እንጸልይ። ከኔ በኋላ ይህን ጸሎት ማለት ትችላላችሁ። እግዚአብሔር አምላክ ሆይ፣ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት በመስቀል አሳልፈህ ስለሰጠኸኝ አመሰግንሃለሁ። ጌታ ኢየሱስ ሆይ፣ ኃጢአተኛ ነኝ። ኃጢአቴን ይቅር በል፣ በደሌን በደምህ ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበልሃለሁ፣ እሾምሃለሁ። ስለሰማኸኝ ተመስገን። በጌታችን በኢየሱስ ስም አሜን። ይህንን ጸሎት ከጸለያችሁ እና ጌታ ኢየሱስ ክርስቶስን ለመከተል ደግሞ እግዚአብሔርን ለማምለክ የምትፈልጉ ወገኖች አቅራቢያችሁ ባሉ አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት ወይም ደግሞ ጤናማ አስተምህሮና አካሄድ ያላቸውን አብያተ ክርስቲያናት በመጠጋት የማጽኛ ትምህርቶች፣ መሰረታዊ የክርስትና ትምህርቶች እንድትማሩና እግዚአብሔርን አንድ ላይ ከቅዱሳን ጋር እንድታመልኩ በጌታ ፍቅር እናበረታታችኋለን። እግዚአብሔር ዘመናችሁን ይባርክ፣ ቀንበርን ከህይወታችሁ ላይ ይስበር። እግዚአብሔር ዘመናችሁን ሁሉ በኢየሱስ ክርስቶስ ስም በነፃነት በአርነት የምትኖሩበትን ጸጋ በኢየሱስ ስም ይስጣችሁ። እግዚአብሔር ይባርካችሁ። ተባረኩልን። እንወዳችኋለን በጌታ ፍቅር።